አሰላሙ አሌይኩም ወራህመቱላሂ ወበረካቱም። ሰላም ጤና ይስጥልኝ ክቡራትና ክቡራን የማልከም ኤክስ ኢትዮ መረጃ ተከታታይ ቤተሰቦቻችን እንደምን አመሽታችኋል? ለምሽቱ ያዘጋጀናቸውን መረጃዎች ይዘንላችሁ ቀርበናል። እስከ ፕሮግራማችን ፍጻሜ ድረስ አብራችሁን ቆዩም። የቀድሞ የመጅልሱ አመራር ሼህ መሐመድ ሲራጅ መለያየት ይብቃን፣ በመለያየታችን ተዋርደናል ሲሉ ለሙስሊሙ አንድነት ጥሪ አቀረቡ። በሙፍቲ ሀጂ ኡመር ኢድሪስ ሲመራ የነበረው የቀድሞ መጅልስ ስራ አስፈጻሚ አባል የነበሩት ሼህ መሐመድ ሲራጅ ሙስሊሙ በመለያየቱ በሁሉም ቦታ መናቁንና ተሰሚነት ማጣቱን በማንሳት ሙስሊሙ በትብብርና በአንድነት እንዲቆም ጥሪ አቅርበዋል። ይህን ጥሪ ያቀረቡት የአዲስ አበባ መስጅድ ኢማሞች ከመጅልሱ ጋር ባደረጉት ውይይት መድረክ ላይ ነው። ሀጅ መሐመድ ሲራጅ በንግግራቸው በአመራሩ መለያየት ምክንያት ሙስሊሙ በቡድን ተከፋፍሎ ለግጭት መነሳሳቱ እጅግ በጣም ስጋት ገብቷቸው እንደነበረ የገለጹ ሲሆን ይሰጉት የነበረው ስጋት ተወግዶ አሁን ላይ በአንድነት ኢማሞች እንዲህ ተሰባስቦ በማየታቸው እጅግ መደሰታቸውን ገልጸዋል። በፊት ላይ በስልጣን ላይ ያሉ፣ ከታች ያሉ በክፍለ ከተማና በወረዳ ደረጃ ያሉ ተራ ካድሬዎች እንደፈለጉ ያሽከረክሯቸው እንደነበረ ያጋለጡ ሲሆን በሙስሊሙ መለያየትና መጋጨት ተጠቃሚ የሚሆነው ማን ነው የሚለውን ሁሉም እንዲያስብበት ጥያቄ አንስተዋል። በቡድን ተከፋፍለን በመነታረካችንና በመጋጨታችን የትኛውን ቡድን ተጠቀመ ያሉ ሲሆን ተጋጭተን ደም ብንፋሰስ ኖሮ ማንኛውም ቡድን አያሸንፍም ነበር፣ ሁላችንም ተዋረድንና የወደቅን እንሆን ነበረ ብለዋል። በስልጣን ላይ በነበሩበት ወቅት ጉዳይ ሊያስፈጽሙ በየመንግስት ቢሮ በገቡ ቁጥር ኃላፊዎቹ እናንተ ሙስሊሞች ጉዳያችሁ እጅግ በጣም ቀላል ነው፣ ግን ለምን አትስማሙም ይሏቸው እንደነበረ አንስተዋል። በሙስሊሙ መሀል ያሉ ልዩነቶች በፊት የነበሩና ወደፊትም የሚኖሩ ናቸው እያሉ ሲሆን በፊት መፍትሄ ያልተገኘ አሁን ላይ ሊገኝ ስለማይችል ከልዩነት ይልቅ አንድነት ላይ ልናተኩር ይገባል ሲሉ አስተያየታቸውን ሰጥተዋል። አሁን ላይ ሙስሊሙ አንድ ይሁን የሚል አመራር ሲመጣ እኛ ደግሞ አንድ አንሆንም ማለታችን ያሳፍራል ያሉ ሲሆን ከዚህ በኋላ አዲስ ዓመትም እየመጣ ስለሆነ ባህሪያችንን አስተካክለን በአንድነት በመከባበርና በመመካከር ለራሳችንም ለሀገራችንም ለተቋማችንም በአንድነት በመስራት የምንጠቅም ሊሆን ይገባል ብለዋል። የሀገር መሪዎችን ማክበርና መታዘዝ ያስፈልጋል ያሉ ሲሆን እኛ ስናከብራቸው መልሰው እኛንም ዲናችንንም እናስከብራለን ብለዋል። በማጠቃለያ ሀሳባቸውም አዲሶቹ የመጅሊስ አመራሮችን አሚሮቻችን ያሏቸው ሲሆን አሚሮቻችንን እንወዳቸዋለን፣ እናከብራቸዋለን፣ በአንድነት እንሰራለን በማለት ድጋፋቸውን በመግለጽ መልእክታቸውን አጠናቀዋል። ሼህ መሐመድ ሲራጅ ከህወሓት የስልጣን ዘመን ጀምሮ ሙስሊሞችን ጽንፈኛ፣ አክራሪ፣ ወሃቢ በማለት በየሚዲያው ሲወነጅሉ የነበሩ ሰው ሲሆን በቀድሞ የመጅልሱ አመራር ውስጥም ሀጂ ኡመር ኢድሪስን መስመር በማሳት ከቃሲም ታጁዲን ጋር በመሆን ሙስሊሙን መጅልሱን ሲያምሱ የነበሩ አመራር ነበሩ። በቀጣይ መረጃም የካዕባ ልብስ ወይም ኪስዋ በአዲሱ ዓመት መግቢያ ላይ ተቀየረም። ስለ ካዕባ ልብስ ኪስዋ ትንሽ መረጃዎችን ላካፍላችሁ። የካዕባ ልብስ ኪስዋ በየዓመቱ የሚቀየር ሲሆን ከዚህ ቀደም በዙል ሂጃ 9 ጠዋት ሀጃጆች ወደ አረፋ በተጓዙበት ወቅት ነበረ የሚቀየረው። አሁን ላይ ግን በአዲሱ ዓመት መግቢያ የመጀመሪያው ምሽት ሙሐረም 1 ላይ እንዲቀየር ተወስኗል። የካዕባ ልብስ ኪስዋ የዓለማችን ውዱ ልብስ ነው። የልብሱ ክብደት 850 ኪሎ ግራም የሚመዝን ሲሆን አጠቃላይ የካዕባ ልብሱን ለማዘጋጀት የዘንድሮ ወጪው 6.5 ሚሊዮን ዶላር ነው። ይህ የካዕባ ልብስ በንጉሱ አብዱል አዚዝ ኮምፕሌክስ የሚዘጋጅ ሲሆን ኪስዋውን ለማዘጋጀትም 200 ባለሙያዎች ይሳተፉበታል። በዓለም ረጅሙና computerized የሆነው የስፌት ማሽን ይህን የካዕባ ልብስ ለማዘጋጀት አገልግሎት ላይ የሚውል ሲሆን የስፌት ማሽኑም 16 ሜትር የሚረዝም ነው። የካዕባ ልብሱ ኪስዋ 670 ኪሎ የሚሆነው ጥቁሩ ሀሩ ሲሆን በሀሩ ላይ ለሚጻፈው የቁርአን አንቀጾችም 120 ኪሎ 120 ኪሎ 21 ካራት ወርቅና 100 ኪሎ ብር አገልግሎት ላይ ይውላል። በልብሱ ላይ የሚጻፈው የቁርአን አንቀጾችን በሰዎች እጅ በጥንቃቄ የሚጠለፍ ነው። የዘንድሮ ዓመት በ1444 የካዕባ ልብስ ኪስዋ የመቀየር ስነ ስርዓትም በሚሊዮን የሚቆጠሩ ሙስሊሞች በቀጥታ የቴሌቪዥን ስርጭት ተከታትለውታል። በቀጣይ መረጃም የደቡብ ክልል አምስት ዞኖች አዲስ በሚቋቋም ክልል አንድ ላይ ለመደራጀት በምክር ቤቶቻቸው ውሳኔ አሳለፉ። በደቡብ ብሔር ብሔረሰቦችና ሕዝቦች ክልል ውስጥ የሚገኙ አምስት ዞኖች አዲስ በሚቋቋም ክልል አንድ ላይ ለመደራጀት በምክር ቤቶቻቸው ውሳኔን አሳልፈዋል። ውሳኔውን ያሳለፉት በደቡብ ክልል የሚገኙት የወላይታ፣ ጌዴኦ፣ ጋሞ፣ የደቡብ ኦሞና ኮንሶ ዞኖች ናቸው። በተመሳሳይ የአማሮና በስኬቶ ልዩ ወረዳዎችም በምክር ቤቶቻቸው ተመሳሳይ ውሳኔ ማጽደቃቸውን የተሰማው በክልል አደረጃጀት በጋራ የሚደራጁ 11ዱ መዋቅሮች ወላይታ፣ ጋሞ ጎፋ፣ ጌዴኦ፣ ኮንሶ፣ አማሮ፣ ደቡብ ኦሞ፣ አሌ፣ ባስኬቶ፣ ቡርጂና ደራሼ መሆናቸውን ጠቅሷል። በርካታ ዞኖችና ልዩ ወረዳዎች ያቀፈው የደቡብ ብሔር ብሔረሰቦችና ሕዝቦች ክልል በተደጋጋሚ የክትትል ጥያቄ ሲነሳበት ቆይቷል። ክልሉን የሚመራው ብልጽግና ፓርቲ በክልሉ በተደጋጋሚና በየጊዜው የሚነሳውን የክልልነት ጥያቄ የመጨረሻ ውሳኔ ለመስጠት የሚያስችል ሰነድ አዘጋጅቶ በየደረጃው ውይይት እያደረገበት መሆኑን ማሳወቁ ይታወሳል። የደቡብ ክልል ርዕሰ መስተዳድር አቶ ርስቱ ይርዳው ፓርቲው ለክልሉ ሕዝብ ይጠቅማል ያለውን ሀሳብ ለውይይቱ ማቅረቡን ገልጸው ነበር። በክልሉ ውስጥ ይገኙ የነበሩ ሲዳማና የደቡብ ምዕራብ ኢትዮጵያ ራሳቸውን ችለው በክልሉ መደራጀታቸው ይታወቃል። በመጨረሻም በአዲስ አበባ ከ11 ሺህ በላይ የክላሽ፣ ከ6 ሺህ በላይ የሽጉጥ ጥይትና የተለያዩ የጦር መሳሪያዎች ተያዙ። ሶስት የጦር መሳሪያ አዘዋዋሪዎች ሁለት ተሽከርካሪዎችን ተጠቅመው ሲያዘዋውሩት የተገኘ ከ11 ሺህ በላይ የክላሽ፣ ከ6 ሺህ በላይ የሽጉጥ ጥይትና የተለያዩ የጦር መሳሪያዎች መያዙን የአዲስ አበባ ፖሊስ አስታወቀ። በንፋስ ስልክ ላፍቶ ክፍለ ከተማ ወረዳ 11 ልዩ ቦታው ሀና ማርያም አካባቢ ሐምሌ 21 ቀን 2014 ዓ.ም ከቀኑ 5 ሰዓት ላይ በሰሌዳ ቁጥር ኮድ 269099 አዲስ አበባ ቶዮታ ተሽከርካሪ ብዛቱ 6494 የሽጉጥ፣ 11275 የክላሽ ጥይት፣ የ11 የተለያዩ መሳሪያዎች ጥይት፣ በባለሙያ የተፈታቱ 9 የብሬን ሰደፍ፣ 4 የብሬን ተመላላሽ ሽቦ፣ 6 የብሬን ተመላላሽ ዘንግ፣ ልዩ ልዩ የክላሽንኮቭ ጠመንጃ አካሎች፣ ዝናር ብዛቱ 37 የሽጉጥ ካርታ ከሌሎች የጦር መሳሪያዎች ጋር እንዲሁም በሰሌዳ ቁጥር ኮድ 3 ቢ 01 563 አዲስ አበባ ቶዮታ ሎንግ ቤዝ በሆነ ተሽከርካሪ 465 የስታር ሽጉጥ ጥይትና አንድ ኢኮልፒ ሽጉጥ የአዲስ አበባ ፖሊስና የብሔራዊ መረጃና ደህንነት አገልግሎት ባደረጉት ክትትል መያዛቸውን የአዲስ አበባ ፖሊስ አስታውቋል። ከሁለቱ ተሽከርካሪዎች 11275 የክላሽና 6959 የሽጉጥ ጥይቶችን ከልዩ ልዩ ጦር መሳሪያዎች ጋር መገኘቱ ታውቋል። የጦር መሳሪያዎቹን ሲያዘዋውሩ የተገኙት ሶስት ተጠርጣሪዎች ተይዘው ምርመራውን ተጠናክሮ መቀጠሉን የአዲስ አበባ ፖሊስ አስታውቋል። ክቡራን አድማጮቻችን፣ ለምሽቱ ያሰባሰብንላችሁ መረጃዎቻችን እነዚህን ይመስሉ ነበር። ስላዳመጣችሁን እና ስለመረጣችሁን ከልብ የሆነ ምስጋናችን እናቀርባለን። ከመረጃዎቹ ጋር አብሬያችሁ የቆየሁት ሀናን ጣሃ ነበርኩኝ። የዩቲዩብ ቻነላችንን subscribe በማድረግ ቤተሰብ ይሁኑ።